الحمد لله رب العالمين، والصلاة والسلام على أشرف الأنبياء وصفوة المرسلين وحبيب رب العالمين سيدنا ونبينا محمد الصادق الوفي الأمين وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته። የተከበራችሁና የተወደዳችሁ የአፍሪካ ቲቪ ተከታታዮች፣ በተለየ መልኩ يفقهه في الدين የሚለውን ፕሮግራማችን የምትከታተሉ ወንድሞችና እህቶች፣ እናቶች፣ አባቶች፣ ደርሳችን ወይም يفقهه في الدين የሚለውን በዲነል ኢስላም ላይ ማወቅ ያለብንን ማንኛውም ሙስሊም ሊስተው፣ ሊዘነጋው፣ ላያውቀው የማይገባን ጉዳይ ስለ ጦሃራ፣ ስለ ሰላህ፣ ስለ ዘካህ ያሉትን ነጥቦች እያየን ስለ ፊቅህ እያወራን ነበርና የዛ ክፍል ሰባተኛው ክፍል ላይ ክፍል 7 ላይ ደርሰናል። ክፍል 7 ላይ የምንመለከተው አልውዱእ የሚለውን ነው። ውዱእ አደራረግ ነው። ከዚህ በፊት ያሉ ደርሶቻችን ላይ ክፍሎቻችን ላይ እንደምታስታውሱት ጦሃራን ቢአቅሳሚሃ ጦሃራ ማዕነዊያ፣ ጦሃራ ሒስያ እንደሚባል አይተናል። አቅሳም አልሐደት ሐደሱን አክበር፣ ሐደሱን አስገር፣ ትጥበት የሚያስፈልገው በውዱእ የሚስተካከል የሆነ ሐደት እንዳለ አይተናል። ከዛም ስለ ዕቃዎች አይተናል። ሐደት ውዱእ የሚደረግባቸው ሻወር የሚወሰድባቸው ዕቃዎች አሉና እነዛን ዕቃዎች ምን አይነት ዕቃ ነው የምንጠቀመው የሚለውን አልአንየቱ አቅሳሙሃ ብለንም አይተናል። ቀዳኡል ሓጃ የሽንት ቤት አጠቃቀምን እንዴት እንደሆነ አዳቦቿን ጭምር በሰፊው በደንብ ዳሰናል፣ ታስታውሳላችሁ። ዛሬ የምናየው አልውዱእ ነው። ስለ ውዱእ፣ ውዱእ ማለት በቋንቋ ደረጃ ሙሽተቁ ሚነል ወዳአቲ፣ ውዱእ የሚለው ቃል ወዳአህ ከሚለው የተወሰደ ነው። ወዳአህ ማለት ወይል ሑስኑ ወነዳፋ ውበት ማለት ነው፣ ማማር ነው፣ ጽዳት ነው። ለምን ውዱእ የሚያደርግ ሰው ከሉጋውም የቀሰመው ነገር አለ። አንድ ሰው በቀን 5 ጊዜ ሲታጠብ በሰውነቱ ላይ ያሉ መቀመጥ የሌለባቸው እንደ ቆሻሻ እንደ ድፍ ያሉ ነገሮች ይጸዳሉና ውበት ይመጣል፣ ጽዳት ይመጣል። ከዚህም ጋር ከሉጋው ጋር ተያይዞ ነው። አስለ ሉጋው ወዱአ ማለት ነዙፈ፣ ሐሱነ፣ አማረ፣ ተዋበ፣ ጸዳ ከሚለው የተወሰደ ነው ማለት ነው። ወሸርዓን استعمال الماء في الأعضاء الأربعة፣ ውዱእ ማለት አራት አካሎች ላይ ውሃን መጠቀም ነው። ወይል ወጅሁ ፊት ነው፣ ወልየዳን ሁለት እጆችና ወረእሱ ወሪጅላን ጭንቅላት፣ ሁለት እግሮች፣ እነዚህ አራት አካል ይባላሉ። على صفة مخصوصة في الشرع ሸሪዓው ባስቀመጠው መንገድና ሸሪዓው ባስቀመጠው ሁኔታ ላይ على وجه التعبد لله ለአላህ ስብሓነሁ ወተዓላ ለመገዛት እሱን ዒባዳ ለማድረግ ወይም ደግሞ ወንጀልን ለማራገፍ አስቦ የሚያደርገው ነገር ውዱእ ይባላል ነው። ውዱእ ሕክሙ ምንድነው? ብይኑ ምንድነው? هل هو فرض واجب مستحب سنة ምንድነው የሚሰጠው ብይን ቢባል حكمه واجب على المحدث إذا أراد الصلاة ውዱእ የሌለው ሰው ሶላትን ባሰበ ጊዜና وما في حكمها በሶላትም ሕክም ውዱእ የሚያስፈልጋቸውን ነገሮች ለማድረግና ለመከወን ለመስራትና ለመተግበር ባሰበ ጊዜ ግዴታ ይሆንበታል። ማንኛውም ሰው ዝም ብሎ ቁጭ ብሎ 24 ሰዓት በውዱእ መቆየት በውዱእ መኖር ግዴታ አይደለም። ሙስተሐብ ነው፣ ይወደዳል፣ መልካም ነው። አንድ ሰው በጦሃራ ላይ በውዱእ ላይ ሁልጊዜ መሆኑ መልካም ነው። ነገር ግን ግዴታ አይደለም። ግዴታ የሚሆንበት መቼ ነው? ሶላት ለመስገድ ሲያስብ ነው። ወይ እንደ ሶላት ሁክም ያለ እንደ ሶላት ውዱእ ግዴታ የሚሆንለት ነገር ካለ ነው። ከጠዋፊ ጠዋፍን ይመስል በይቱላህ ጠዋፍ ለማድረግ የፈለገ ሰው ውዱእ መኖር አለበት፣ ጦሃራ ማሟላት ስላለበት። ወመሲል ሙስሐፊ ቁርአንን መንካት لا يمسه على المطهرون የሚለውን ደሊል አምጥተው لا يمس المصحف إلا طاهر የሚለውንም ሐዲስ ተጠቅመው ጅምሁሩ አህል العلم የእውቀት ባለቤቶች አብዛኞቹ ግዴታ ነው ቁርአንን ያለ ውዱእ መንካት አይፈቀድም፣ አይቻልም፣ ሐራም ነው ብለዋልና ቁርአንን ለመንካትም ውዱእ ማድረግ ግዴታ ይሆናል። ቃለ አላሁ ተዓላ ያ አዩሃ አለዚነ አመኑ እናንተ ያመናችሁ ሰዎች ሆይ ኢዛ ቁምቱም ኢለ ሰላህ ወደ ሶላት በቆማችሁ ጊዜ ወይም መቆምን ባሰባችሁ ጊዜ ከተቆመ በኋላ አይደለም። ኢዛ የዛን ጊዜ ሒኑን ጊዜውን ስለምትገልጽና ወቅቱን ስለምትጠቁም የዛን ጊዜ ማለት ሳይሆን አይ ኢዛ አረድቱም ልቅያመ ኢለ ሰላህ ወደ ሶላት መቆምን ሶላት መስገድን ባሰባችሁ ጊዜ فاغسلوا وجوهكم ውዱእ አድርጉ። ውዱእ የምታደርጉት በምንድን ነው? ፊቶቻችሁን በማጠብ፣ وأيديكم إلى المرافق ሁለት እጆቻችሁን እስከ ክንዶቻችሁ ድረስ በማጠብ፣ وامسحوا برءوسكم እያንዳንዳችሁ ጭንቅላታችሁን ራሳችሁን በማበስ፣ وأرجلكم إلى الكعبين ሁለት እግሮቻችሁንም እስከ ቁርጭምጭሚታችሁ ድረስ በማጠብ ለውዱእ ልታደርጉ ይገባል ብሎ አላህ في سورة المائدة ቁልጭ አድርጎ አስቀምጧልና ዋጅብነቱን ግዴታነቱን ይጠቁማል። ይህ አያ። ويشترط لصحة الوضوء ውዱእ ለመብቃት አንድ ሰው ውዱእ አድርጎ ውዱኡ ትክክል ነው ልንል ዘንድ፣ ውዱኡ ትክክል ነው ልንል ዘንድ፣ ውዱእ አሟልቷል ልንል ዘንድ ሸርጦች አሉ። ውዱእ ሊኖር ዘንድ፣ ውዱእ እንደው ውዱእ የሚባለው ሊገኝ ዘንድ አንደኛ الإسلام ነው፣ እስልምና ነው፣ ሙስሊም መሆን አለበት። ካፊርሳ ውዱእ ቢያደርግ ታጠበ ነው የምንለው፣ ውዱእ አደረገ አንልም። أعضاء الوضوء ን የውዱእን አካሎች ጠብቆ አዳባቸውን ስርዓታቸውን ጠብቆ አክብሮ ልክ ሙስሊሙ እንደሚያደርገው ውዱእ ቢያደርግ ውዱእ አደረገ አይባልም። ለምን? لاشتراط صحة الوضوء ውዱእ ለመብቃቱ መስፈርቱ ሸርጡ الإسلام እስልምና ስለሆነ ይህ አካል ደግሞ ሙስሊም አይደለም። ምንድን ነው የምንለው? ታጠበ ነው። ፊቱን አጠበ፣ እጁን አጠበ፣ እግሩን አጠበ፣ ራሱን አበሰ ልንል እንችላለን እንጂ ውዱእ አደረገ ብለን ልንገልጽለት አንችልም። العقل ሁለተኛው ዓቅል ነው። ዓቅል ሸርጥ ነው። ዓቅሉ የተዛባ አካል ወይም ዓቅሉ ያልተሟላ ጎደሎ የሆነ አካል። والتمييز ሶስተኛ መለየት ማወቅ ነው፣ ህፃን ያልሆነ ማለት ነው። فلا يصح من الكافر እስልምና ስንል ከካፊር ውዱእ አይበቃም። ولا المجنون العقل ስንል ከእብድ አይበቃም። ولا يكون معتبرا من الصغير الذي دون سن التمييز ከመለየት ከማወቅ ነፍስ ከማወቅ ዕድሜ በታች አለ የ3 ዓመት ልጅ የ4 ዓመት ልጅ ቢያደርግ ውዱእ አደረገ አይባልም። لأنه ما ميز አልለየም አላወቅምና ተምይዝ ያስፈልገዋል ማለት ነው። ሶስቱ ሸርጦች እነዚህ ናቸው። አራተኛው ሸርጥ النية ንያ መኖር አለበት። ንያ ማሰብ አለበት። አንድ ሙስሊም ውዱእ ሲያደርግ መነየት አለበት። ካልነየተስ አይሆንም። لحديث إنما الأعمال بالنيات ነቢዩ عليه الصلاة والسلام ዑመር ብን ኸጣብ ባስተላለፉት ሐዲስ፣ ቡኻሪ ሙስሊም በተዘገበው ሐዲስ፣ إنما الأعمال بالنيات ማንኛውም መልካም ስራ ቀቡል የሚኖረው ዒባዳው ዒባዳ ሊሆን የሚችለው በንያ ነው። ንያ ከሌለ ትክክል አይደለም ወይም ተቀባይነት አይኖረውም። ባይሆን ግን እዚህ ላይ ልንገነዘበው ወይም ላንዘነጋው የሚገባ ነገር ቢኖር ولا يشرع التلفظ بها በንያ መናገር ሸሪዓው የጠቀሰው ያስቀመጠው የደነገገው አይደለም። በምላስ መናገር አያስፈልግም። በምላስ መናገር አያስፈልግም። ታዲያ ምንድን ነው የሚያብቃቃው? በእንትኑ ብቻ በቀልቡ በልቡ በውስጡ። لأن النية محلها القلب ንያ ቦታዋ ቀልብ ነው። በልቡ ውዱእ የሚያደርግ ማሰብ ነው። ሶላት ለመስገድ አስቤያለሁና ውዱእ ለማድረግ ብሎ በዛ መቀጠል ነው። لعدم ثبوته عن النبي صلى الله عليه وسلم ከነቢዩ عليه الصلاة والسلام በምላሳቸው በአንደበታቸው መናገራቸው አልተገኘምና ከሳቸው ስላልጸደቀ ስላልተረጋገጠ ከሳቸው ስላልተቀዳና ስላልተወሰደ አይቻልም ወይም አይደነገግም ማለት ነው። ሌላው الماء الطهور የ الماء الطهور የሚያጸዳ የሚያጧሃራ ውሃ ለራሱ ጧሃራ ሆኖ ሌላን ሊያጧሃራ የሚችል ውሃ መኖር መገኘት አለበት። أما الماء النجس ነጃሳ ውሃማ فلا يصح الوضوء به በሱ ውዱእ ማድረግ በፍጹም አይበቃም፣ አይቻልም። الماء الطهور የሚያጸዳ ውሃ ወይም ለራሱ ጧሃራ የሆነ ውሃ መገኘት አለበት። ስድስተኛው ሸርጥ إزالة ما يمنع وصول الماء إلى البشرة ወደ ሰውነቱ ውሃ መድረስን የሚከለክል ነገር መነሳት አለበት። ሊጥ ሊሆን ይችላል፣ ሻማ ነገር ሊሆን ይችላል። የሆነ ነገር በቃ ሰውነት ላይ ልክክ ብሎ ሞራ ነገር ሊሆን ይችላል። ያ ነገር ወደታች ውሃው መድረስ መንቆርቆርን የሚከለክል ነገር ከሆነ የተከለከለ ይሆናል፣ አይፈቀድም። ونحوهما። እዚህ ቦታ ላይ ልናያቸው የሚገባ ነገር አሁን በዘመናችን ያሉ በጊዜያችን የሚስተዋሉ ነገሮች صبغات ቀለም ነገሮች አሉ፣ ክሬሞች ነገሮች አሉ። እነዚህ ነገሮች ወደ ሰውነት መድረስን ወደ ፀጉር መድረስን ውሃን ይከለክላሉ። غالب هذه الأشياء لا يكون لها جرم فلا تؤثر على صحة الوضوء። ክሬም ቢቀባ አይከለክልም፣ ዛት ነገር የለውም። ትጥበትንም ውዱእንም መከልከል ምንም የለውም። وما كان منها له جرم ለሱ ዛት ካለውሳ ዛት ያለው ከሆነ يمنع وصول الماء إلى الجسد ወደ ሰውነቱ ውሃ መድረስን የሚከለክል አቅም ካለው فلا بد من التأكد من إزالته ያን ነገር ከማስለቀቅ ከማስወገድ መጠንከርና ማረጋገጥ ይኖራል። ውዱእም ላይ ትጥበትም ላይ። ከዛስ ካልሆነ እንደዚህ ካልሆነ ውዱኡም ይበላሻል፣ ትጥበቱም ይበላሻል። ለምን? ሰውነቱ መድረስ ስላልተቻለ ሰውነቱን የሚደርስ ነገር መኖር ይገባል ማለት ነው። እንግዳውስ ወደ ውዱእ ቦታ ውሃ መድረስን የሚከለክሉ ነገሮችን በሙሉ ማስለቀቅና ማስወገድ ግዴታ ይሆናል። የተቀባን ይመስል የተለቀለቀን ይመስል ጥፍር መቀባት አለ፣ ጥፍር ቀለም፣ እነዚህ ነገሮች ይመስል አንድ ሰው ውዱእ ሲያደርግ ወይም አንዷ ሴት ውዱእ ስታደርግ ከዛም በዚህ ሁኔታ ላይ ከሰገዱ ውዱአቸውን መድገምና ሶላታቸውን መመለስ የግድላቸዋል። بعد إزالة المانع ثم إعادة ما صلى ከዛ የሰገደውን መድገምና መመለስ ማስተካከል ግዴታ ይሆናል። ለምን? ውሃን መድረስ ሰውነት ላይ የሚከለክል ነገር በሙሉ ሊኖር እዛ ቦታ ላይ አይገባምና። አንዳንድ ጊዜ ምን ይስተዋላል? ዘመናዊ ወይም ደግሞ artificial የሆኑ ጥፍሮች ነገር ይደረጋል። እነዛ ጥፍሮች መነሳት አለባቸው። يجب عليها أن تنزع هذه الأظفار عند وضوئها። የረከበ ይህንን ያደረገች ሴት ጥፍርን ያደረገች ሴት ማንሳት ማስወገድ ይኖርባታል፣ ማውለቅ ይኖርባታል ውዱእ በምታደርግበት ጊዜ። ለምን? ውሃን ወደ ሰውነቱ መድረስ ይከለክላልና። ይህንን ስንል የውዱእ ጊዜ ታንሳው ሌላ ጊዜ ይፈቀዳል ማለት አይደለም። مع التنبيه إلى أنه لا يجوز وضع هذه الأظفار أصلا ከጥንሱ ከመነሻው ከአስሉ ከመሰረቱ ይህንን ጥፍር አዲስ ጥፍር artificial ጥፍር ወይም የሌላ አካል ጥፍር ማድረጉ አይፈቀድም፣ አይቻልም። ተርኪብ ማድረግ አይቻልም። ይህንን አይቻልም የሚለውን ጥሳ ብትገኝና ብትለብስሳ ውዱእ ላይ ልታወልቅ ይገባታል ለማለት እንጂ ከመጀመሪያ ይፈቀዳል ማለት አይደለም ነው። ጥፍሮቿ ላይ ሳ መናኪር የሚባሉ ወይም ቅባት ነገሮች የጥፍር ቀለም ነገር የሚያደርጉ لابد من إزالته عند قبل الوضوء ውዱእ ከመደረግ በፊት ያ ነገር ተፈቅፍቆ መነሳት መወገድ አለበት። ውሃን ከመድረስ ወደ አካሉ ወደ ሰውነቱ ይከለክላልና አይቻልም ማለት ነው። አንዳንድ ጊዜ የአይን ሽፋንንም የአይን ጸጉርንም የሚተክሉና የሚያስተክሉ አሉ። رموشا صناعية ይሉታል። ይሄ ውሃን ከመድረስ አይከለክሉም እነዚህ ጸጉሮች። فوجودها لا يؤثر على صحة الوضوء طهارة ጧሃራው በመብቃቱ ላይ ምንም የሚያመጡት ተጽዕኖና ምንም ነገር የለም፣ ችግር የለውም። ግን ከመሰረቱ ከመነሻው ግን ማድረጉ አይፈቀድም፣ አይቻልም፣ ክልክል ነው። ጸጉሮችን እዚህ ላይ መትከል የአይን ሽፋን ለማድረግ መትከል ከአስሉ ከመሰረቱ አይቻልም፣ አይፈቀድም። ነገር ግን ይህንን አይፈቀድም የሚለውን ህጉን ጥሳ ያደረገች ሴት ወይ ያደረገ ሰው ግን ውሃ ጠጉር ስለሆነ ጸጉር ስለሆነች ውሃ መድረስን አይከለክልም ማለት ነው። ሌላ ደግሞ የሚስተዋለው ጭንቅላት ላይ ትንሽ በራው ሄደት ሲል ወይም የተፈጥሮ ጸጉር ሲወገድና ሲመነምን ጸጉር የሚተክሉ አሉ። ጸጉር መትከል እንዴት ይታያል ቢባል እሱ ምንም የሚከለክለው ነገር የለውም። አስሉ ኢባሐ ነው። ሸሪዓው ላይ የሚከለክል ነገር የለም። ውዱእንም ለመዝጋት ምንም የሚጋርደው ነገር የለምና እሱ ምንም ችግር የለውም። ስለዚህ እነዚህን ነገሮች ጥንቃቄ ማድረግ ውዱእ ስናደርግ ውዱእ ውሃን መድረስን የሚከለክል ነገር ማንኛውም ቢሆን ሰውነት ላይ ያለ ትጥበትን የሚከለክል ማንኛውም ክሬምም ይሁን ቅባትም ነገር ይሁን ቀለምም ነገር ይሁን ማንኛውም ነገር ይሁን ወይም አዲስ ጥፍርም ይሁን ምንም ይሁን አይፈቀድም፣ አይቻልም። ወይም ደግሞ ማንሳት የዛን ጊዜ ውዱኡን ለማሟላት የግድ ይላል የሚለውን መልእክት ነው የዛሬው ክፍል 7 የያዘው። ኢንሻአላህ በክፍል 8 ፈራኢዱ ውዱእ የሚለውን ይዤላችሁ እስከምመጣ ድረስ ለዛሬው እዚሁ ላይ እቋጫለሁ። ወሰላሙ።